አምላካችን እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ የምንጀምረው ትምህርታችን ክርስቲያናዊ ሕይወትና ስነ ምግባር የሚል ይሆናል። እንግዲህ መሰረታዊ የሚባሉ የቤተ ክርስቲያን ትምህርቶች፣ በተለይ ለአንድ ክርስቲያን ያስፈልጉታል የሚባሉ ትምህርቶች፣ ከነዛ ውስጥ አንዱ ይሄ ነው። ክርስቲያናዊ ሕይወት እና ስነ ምግባር የሚለው ነው። እና በእርግጥ የሃይማኖትም ዓላማው ሰውን በስነ ምግባር ጠብቆ አቆይቶ የእግዚአብሔር መንግስት ወራሽ ማድረግ ነው። ስለዚህ ሁሉም ሰው የተጠራበት ዓላማ ለዚህ ነው። ይሄንን ሳያቅ ክርስቲያን የሚሆን፣ ይህን ሳይረዳ በዚህ መንገድ የሚጓዝ ትንሽ አስቸጋሪ ነው የሚሆነው። ለዛ ይሄን ትምህርት እንጀምራለን። እንግዲህ ከመጀመሪያው ስንነሳ ክርስቲያን ማለት ምን ማለት ነው? ይሄን በደንብ ማወቅ ያስፈልጋል። ክርስቲያን ማለት የክርስትና ሃይማኖት መስራችና ባለቤት በሆነው በኢየሱስ ክርስቶስ አምላክነትና አዳኝነት አምኖ የተጠመቀና የክርስትና የተዋህዶ ሃይማኖት ተከታይ የሆነ ሰው የሚጠራበት በክርስቶስ የወረስነው ስም ነው። ምንጩ ራሱ ስሙ የተገኘው ከመስራቹ ከክርስቶስ ነው፣ ከፈጣሪያችን ነው። እና ስለዚህ ባለቤት አለው። የዛ የባለቤቱ ተከታይ የሆነ ክርስቲያን ይባላል። የክርስቲያን መገለጫዎች አሉ። በኋላ በደንብ በሰፊው የምናያቸው ናቸው። ግን ክርስቲያን የሚለውን በደንብ እንድትረዱት የክርስቶስ ተከታይ፣ የክርስቶስ አማኝ የሚለውን ነገር እንድትይዙ እወዳለሁ። እንግዲህ ይህ ክርስትና ክርስቶስን የመምሰል ሕይወት በመኖር ቅድስና ክብርን ለማግኘት የተዘጋጀ የእግዚአብሔር ቤተሰቦች የሚጠሩበት ስም ነው። ክርስቶስን የመምሰል ሕይወት አስቀድሞ እግዚአብሔር በብሉይ ምንድን ነው ያለው ለሙሴ? ለሕዝበ እስራኤል እንዲህ ብለህ ንገራቸው፣ እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል እግዚአብሔር። የእሱ ቅድስና የባህሪው ነው። ማንም የማይሰጠው፣ ማንም የማይወስድበት ነው። ግን እናንተ ደግሞ ቅዱሳን ሁኑ ሲል በጸጋ ከእግዚአብሔር የምናገኘው ምግባራችንን፣ ሃይማኖታችንን፣ ክርስትናችንን በአግባቡ ከያዝነው ከእኛ ጋር የሚቆይ፣ ምግባራችንን ካጎደልን፣ ክርስትናችንን ካልጠበቅን ከኛ የሚወሰድ ይሆናል ማለት ነው። ስለዚህ እሱን መምሰል ማለት እሱ የሚወደውን፣ እሱ የሚያዘውን ነገር ማድረግ ነው። እና የክርስትና ክርስቶስን የመምሰል፣ ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ስለዚህ ቅዱሳን እግዚአብሔርን ይመስሉታል። በምግባር፣ በሃይማኖት፣ በትሩፋት፣ በሕይወታቸው እግዚአብሔርን ያስደስቱታል። እኛም ደግሞ ቅዱሳንን እንመስላለን ማለት ነው። የበላዮቻችንን፣ መሪዎቻችንን፣ የሃይማኖትን ቃል ያስተማሩን፣ መንገድን ያዘጋጁልን እነዛን መምሰል፣ ወደ እግዚአብሔር መጠጋት እና ይሄ የክርስትና የሚለው እንደዚህ ያሉ ቅዱሳን የሚጠሩበት ስም ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉትና በስሙ ላመኑ የእግዚአብሔር ልጆች የመሆንን መብት ሰጣቸው ይላል። ስልጣን ሰጣቸው ይላል። እኛ በ40ና በ80 ቀን ስንጠመቅ የእግዚአብሔር ልጆች እንባላለን። የጸጋ ልጆች፣ ያንን የልጅነትን ስልጣን እናገኛለን። ክርስቲያን እንባላለን። ስለዚህ አባ አባቴ ብላችሁ የምትጠሩበትን የልጅነትን ስልጣን ሰጠዋችሁ እንደሚለው መጽሐፍ። ስለዚህ እኛ ክርስቲያኖች የእግዚአብሔር ልጆች ይባላሉ። ትርጉሙ ይሄ ነው። ክርስትና ሰዎች በፍቅረ እግዚአብሔር ተስበው ፈጣሪያቸውን አውቀው በነፍሳቸው ወይም ለነፍሳቸው ረፍትን ሽተው በሕጉና በትእዛዙ ጸንተው ለመኖር ሲሉ ራሳቸውን ከዓለም ፈቃድ ነጥለው ሁለንተናቸውን ለእርሱ የሰጡ ሆነው የሚኖሩበት ሕይወት ነው። ይሄን በደንብ ማስተዋል ያስፈልጋል። አሁን እኛ ሁላችንም ክርስቲያኖች ነው የምንባለው። በ40ና በ80 ቀን የእግዚአብሔርን የጸጋ ልጅነት አግኝተናል በቤተ ክርስቲያን። በንስሐ ሕይወት በሥጋ ወደሙ ሕይወት እንመላለሳለን፣ እንኖራለን። ስመ ክርስትና ተሰጥቶናል። ግን ከዚህ ቃል ጋር ሕይወታችንን ስናየው እውነት እንደዚህ ነን ወይ? ይህንን እንመስላለን ወይ? ሕጉን እንጠብቃለን ወይ? እውነት ለነፍሳችን ረፍትን እንሻለን ወይ? በሕጉና በትእዛዙ ጸንተን እንኖራለን ወይ? እንደገናስ ከዓለም ፈቃድ ተነጥለናል ወይ? ስለዚህ ይሄ ለራሳችን ጥያቄ የሚቀር ነው ማለት ነው። ግን ክርስቲያን ፈጣሪውን የሚያውቅ፣ ፈቃደ ስጋውን ለፈቃደ ነፍሱ የሚያስገዛ፣ በሕጉ በትእዛዙ የሚራመድ፣ ራሱን ከዓለም የነጠለ፣ ሁለንተናውን ለእግዚአብሔር የሰጠ፣ እንደዚህ ነው ክርስቲያን። እዚህ ዮሐንስ መልእክት ላይ የምናነበው ይህንን ነው። ኦ አኀውየ ኢታፍቅርዎ ለዓለም በኢዘሀሎ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። ወንድሞቼ ሆይ ይህችን ዓለም አትውደዷት። ይቺ ዓለም ታልፋለች፣ ትጠፋለች። ወርቁ ይጠፋል፣ ሀብቱ ይጠፋል። የእግዚአብሔርን ፈቃድ መፈጸም ግን ከሁሉ ይበልጣል፣ ለዘላለም ይኖራል ብሎ ቅዱስ ዮሐንስ የሚያስተምረው የሚለምነው ይሄንን ነው። ስለዚህ ክርስቲያን ዓለምን የሚንቅ መሆን አለበት። በዓለም ያለውንም ሁሉ ንቆ የእግዚአብሔርን ፈቃድ የሚፈጽም መሆን አለበት። ስነ ምግባር የሚል አለ ደግሞ እዛ ክርስቲያናዊ ሕይወትና ስነ ምግባር። ስነ ማለት ሰነየ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙ ተግባር ወይም ክንውን ማለት ነው። ክርስቲያናዊ ስነ ምግባር ማለት የክርስቲያን መልካም ስራ፣ ያማረ ተግባር፣ የተዋበ ክንውን፣ በኢየሱስ ክርስቶስ አምላክነት ያመነ ሰው የሚሰራው መልካም ያማረ ተግባር ማለት ነው። በአጭሩ ክርስቲያናዊ ስነ ምግባር ማለት ይሄ ነው። በቃ መልካም ስራ የሚሰራ፣ እግዚአብሔር የሚወደውን ስራ የሚሰራ ክርስቲያናዊ ስነ ምግባር ይባላል። ክርስቲያናዊ ሕይወት ማለት ደግሞ እንደ ራስ ፈቃድ ሳይሆን እንደ አምላክ ፈቃድ በመንፈስ መመላለስ ማለት ነው። የራሳችን ፈቃድ አለ፣ የምንወደው እንዲከናወንልን እንዲደረግልን የምንፈልገው የስጋ ፈቃድ ልንለው እንችላለን፣ የራስ ፈቃድ። ግን እሱን ትቶ ለእሱ ሳይገዙ እሱን አሸንፎ እንደ አምላክ ፈቃድ በመንፈስ መመላለስ። እንደ አምላክ ፈቃድ ማለት እግዚአብሔር የሚፈቅደው እኛ እንድንኖር የሚፈቅደው ፈቃድ አለው። በዚህ ምድር መልካም ስነ ምግባር ሰርተን ንጽሕ ጠብቀን ከኃጢአት ርቀን ያዘጋጀልንን ያንን መንግስቱን መውረስ ነው። ስለዚህ እንደዚህ ነው ክርስቲያናዊ ሕይወት ማለት ይሄ ነው። በክርስትና መጀመሪያውም መጨረሻውም ፍቅር ነው። ይሄ በጣም ሁላችንም ልናስተውለው ይገባል። ፍቅር ትልቁ በክርስትና ሕይወት ውስጥ ቦታ የሚሰጠው ነው። በዚህ በዮሐንስ መልእክት በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ስለዚህ ከሁሉ የሚበልጥ ነው። በኋላ እና እዛ ከታች ያለው እንመለከተዋለን የቅዱስ ጳውሎስን መልእክቱ ላይ የተጻፈውን። የመጨረሻው ትልቁ ከሁሉም የሚበልጠው ፍቅር ነው። ስለዚህ ፍቅር ደግሞ እግዚአብሔር ነው ይላል እዚህ ላይ፣ ራሱ እግዚአብሔር ነው። በመሆኑም ያለ ፍቅር ክርስትና የለም። ቢኖር እንኳን ቅዱስ ጳውሎስ እንደተናገረው ከንቱ ነው። ሁሉ ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። በጣም ይገርማችኋል። በዚህ በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ ስንመለከተው በሰዎች እና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ተመልከቱ። በመላእክት ልሳን እንኳን ብናገር፣ ትንቢት ቢኖረኝ፣ ትንቢትን መናገር ብችል፣ ምስጢርን ሁሉ ማወቅ ብችል፣ ይህን የማወቅ እውቀት ቢኖረኝ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ ፍቅር ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ከሌለኝ ከንቱ ነኝ እያለ የፍቅር ጠባያትን ደግሞ ይዘረዝራል። ፍቅር ይታገሳል፣ ቸርነትን ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። እንዲህ እያለ እውነተኛ ፍቅር፣ እውነተኛ የእግዚአብሔርን ፍቅር፣ የሰውን ፍቅር ያለው ሰው ምን አይነት ጠባይ ማሳየት እንዳለበት ቅዱስ ጳውሎስ ይነግረናል። ስለዚህ ክርስቲያናዊ ሕይወት ወይም አንድ ሰው ክርስቲያናዊ ሕይወትና ስነ ምግባር አለው የሚባለው ይህንን አሁን የተናገርነውን ፍቅር አጽንቶ የሚይዝ መሆን አለበት። እዚህ ላይ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል በምሳሌ 1 ቁጥር 7 ጠቢቡ ሶሎሞን። እግዚአብሔርን መፍራት የሁሉ ነገር መጀመሪያ እግዚአብሔርን መፍራት ነው። በስነ ምግባር ለመኖር፣ በሃይማኖት ለመኖር እግዚአብሔርን መፍራት ይቀድማል። ከሁሉ መቅደም ያለበት ያ ነው። ስለዚህ አንድ ሰው በክርስቲያናዊ ሕይወት ሲኖር ክርስቲያናዊ ስነ ምግባር አለው የሚባለው እግዚአብሔርን ሲፈራ በፍቅር ሲኖር ነው። እንግዲህ በነገረ ድነት ምግባር አስፈላጊነት አለው፣ ያስፈልጋል። የምግባር አስፈላጊነት በነገረ ድነት ምንድን ነው? መጀመሪያ መዳን ማለት መፈወስ ማለት ነው። አሁን አንዳንዶች እንደሚሉት፣ መናፍቃኑ እንደሚሉት ድኛለሁ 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 እንደሚሉት ሳይሆን ትክክለኛው ድህነት ሰው ከሰራው ኃጢአት ተቆጥቦ ንስሐ ገብቶ ከእግዚአብሔር ጋር ታርቆ ከዛ ክፉ ተግባሩ ተመልሶ ከእግዚአብሔር ጋር መኖር ሲጀምር ያ ድህነት ነው። ያ እግዚአብሔር አስቀድሞ ያዳነን ድህነት አለ። ሰው ሆኖ ዋጋ ከፍሎ ከዘላለም ሞት አድኖናል። በኋላ ግን በራሳችን ተግባር ከምናመጣው ሞት የምንድነው ግን በምግባር በሃይማኖት ስንጸና ነው። ስለዚህ መዳን ማለት መፈወስ ነው። ቀድሞ ወደ ነበሩበት ሕይወት መመለስ፣ የሰው ልጅ ወደ ቀደመ ክብሩ መመለስ ማለት ነው። እና ክርስትናም ወደዚያ ወደ ቀደመ ክብር የመመለስ ጉዞ ነው። ወደ ቀደመ ክብር የመመለስ ጉዞ መጀመር ነውና ክርስትና ማለት። ስለዚህ ከፍርድ ቀን በፊት ያለው ጊዜ ይህችን ፍጹም ድህነት ለማግኘት የሚያስችል የተጋድሎ ወቅት ነው። ከፍርድ በኋላስ? ከፍርድ በኋላ ማንም ቢጮህ፣ ማንም ቢታገል ማንኛውንም ነገር ማድረግ ስለማይችል ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 24 25 ላይ ስናነብ የመጨረሻው ዘመን በተለይም ጌታችን በክብር ለፍርድ በሚመጣበት ሰዓት የሚጠይቃቸው ጥያቄዎች አሉ። የምግባር ጥያቄዎች ናቸው የሚጠየቁት እዛ ላይ። ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል፣ ታስሬ ጎብኝተኸኛል፣ ታርዤ አልብሰኸኛል፣ ታምሜ ጠይቀኸኛል። እነዚህ የምግባር ጥያቄዎች ናቸው የሚጠየቁት። ስለዚህ ከፍርድ በኋላ ግን ትግል፣ ሰማዕትነት፣ መከራ የለም። ውጤት ነው ያለው። መልካም ስነ ምግባር፣ ጥሩ ምግባር፣ ጥሩ ሃይማኖት ጠብቀን ከሆነ ወደ ቀኝ ከበጎቹ ጋር እንደመራለን።
ደግሞ ያንን ያላደረግን ሰዎች ደግሞ ወደ ግራ። ስለዚህ የምግባር አስፈላጊነት ለዚህ ድህነት ለመብቃት ለመድረስ ነው። የክርስቲያን ስነ ምግባር መሰረቱ ፈሪሃ እግዚአብሔር ነው። ቅድም ያልነው ፈሪሃ እግዚአብሔር ይሄ base ነው፣ በቃ መሰረት ነው። ፈሪሃ እግዚአብሔር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ብለን የለ ቅድም። ስለዚህ በዚህ መልኩ በዚህ መነሻነት ነው ሰው ምግባርን አጽንቶ ሊያቆይ የሚችለው። ሌላው በነገረ ድህነት የምግባር አስፈላጊነት በእውነተኛ አምልኮት እግዚአብሔር ላይ የጸና እምነት ላላቸው ሰዎች እግዚአብሔርን መፍራት የጥበብና የእውቀት መጀመሪያ ነው ይላል ዳዊት የሰሎሞን አባት። ቀደም ሲል ሰሎሞን የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው አለ። አባቱ ደግሞ ዳዊት እግዚአብሔርን መፍራት የጥበብና የእውቀት መጀመሪያ ነው። እግዚአብሔርን መፍራት መጨረሻ አይደለም፣ መጀመሪያ ነው። ቅድም እንዳልኩ መሰረት ነው። ቤት ያለ መሰረት አይሰራም። መሰረት የሌለው ቤት ላይ ጉልላት አይኖረውም። መጀመሪያ ያላመረ መጨረሻውም ሊያምር አይችልም። መጀመሪያው ያላማረ ነገር መጨረሻው ሊያምር አይችልም። ለሰው ልጅ ጤናማ ሕይወትና ዘላቂ ሕልውና ፈሪሃ እግዚአብሔርን መሰረት ማድረግ ያስፈልጋል። ትልቁ ነገር እግዚአብሔርን መፍራት። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ማለት በቁጣው ይቀስፈኛል፣ በኃያልነቱ ያጠፋኛል ከሚል የስጋት የጭንቀት መንፈስ ሳይሆን የፍጥረት ሁሉ ጌታ መሆኑን ከፍጹም ፍቅሩና ፈቃዱ የተነሳ የሰውን ልጅ በመልኩ በምሳሌው መፍጠሩን የሁሉ መጋቢነቱን አምኖ መውደድ ነው። ይሄ ነው እግዚአብሔርን መፍራት ማለት እንጂ እግዚአብሔር ያጠፋኛል፣ እግዚአብሔር ይቀጣኛል፣ እግዚአብሔር እንዲህ ያደርገኛል ክፉ ክፉን ነገር እያሰቡ ሳይሆን አምላክነቱን፣ ጌትነቱን፣ ደግነቱን፣ መሐሪነቱን እያሰቡ መኖር ነው እግዚአብሔርን መፍራት ማለት። ስለዚህ እኛ ኃጢአትን የማንሰራው እግዚአብሔርን ስለምንወደው ነው መሆን ያለበት እንጂ እግዚአብሔርን ስለምንፈራው መሆን የለበት። እግዚአብሔርን ስለምንወደው፣ ለእኛ የከፈለውን ዋጋ ስለምናውቅ፣ እኛን ሊያደርሰን ያሰበበት ቦታ ስላለው፣ ዓላማ ስላለው፣ እቅድ ስላለው፣ በዛ የተነሳ በፍቅሩ ተስበን እግዚአብሔርን ልንፈራው ይገባል። እንደዚህ ነው እግዚአብሔርን መፍራት ማለት። ሰብአዊና ክርስቲያናዊ ስነ ምግባር የሚባል አለ። እግዚአብሔርን ማመን ለሰራው ሕግ መታዘዝ መታመን ነው። ለሰው የማይጠቅም ሰውን የሚጎዳ ክፉ ስራ ከመስራት የሚከላከለው ኃይል እግዚአብሔር ያይብኛል የሚለው ረቂቅ የሕሊና ልጓም ነው ይላል። የስነ ምግባር መሰረቱ ይሄ ነው። እግዚአብሔር ያየኛል፣ በእግዚአብሔር ፊት ኃጢአትን አልሰራም። ተመልከቱ፣ በዮሴፍ ታሪክ በዘፍጥረት ምዕራፍ 39 ላይ እንደምናነበው ዮሴፍ ወንድሞቹ ሸጠውት ወደ ግብፅ ከሄደ በኋላ ስናነበው ከዮሴፍ ጋር እግዚአብሔር ተሸጦ ነበረ ይላል። ዘምስለ ዮሴፍ ተሰይጠ፣ ከዮሴፍ ጋር እግዚአብሔር ተሸጠ። አልተለየውም። እግዚአብሔር ወንድሞቹ ቢጠሉትም፣ የገዛ ወንድሞቹ አውጥተው ቢሸጡትም እግዚአብሔር ግን ከእሱ ጋር ነበረ። ሞገስ ሆነው፣ ክብር ሆነው፣ ባሪያ ሆኖ ተግዞ ሄዶ እግዚአብሔር ግን ለጥሩ ዓላማ አቀደው። ግን እሱን አንድ ከባድ ነገር ገጥሞት ነበረ። በዛ ባለበት በግብፅ ምድር የንጉሱ ሚስት የጲጥፋራ ሚስት ከእሷ ጋር እንዲተኛ ታስቸግረው ነበረ። እዚህ ላይ እንደምናነበው የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታውም ሚስት እንዲህ አላት፣ እነሆ ጌታዬ በቤቴ ያለውን ምንም ምንም የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝን ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? አለ ይላል።
ተመልከቱ፣ ነጥቡ እዚህ ላይ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይሄ ዮሴፍ የተናገረው ከላይ ያነበብነው እግዚአብሔር ያየኛል የሚለው ረቂቅ የሕሊና ልጓም ነው። ስለ ዘካርያስና ስለ ኤልሳቤጥ በሉቃስ ወንጌል ላይ ስለ እነሱ ታሪክ ሲነገር በሰውም በእግዚአብሔር ፊትም ጻድቃን ነበሩ ይላል። ያለ ነቀፋ ይኖሩ ነበረ። በሰው በእግዚአብሔር ፊትም። ጻድቅ ማለት እውነተኛ ማለት ነው። በሰውም በእግዚአብሔር ፊትም ጻድቃን ነበሩ። ሰው ስላየ ሰው አላየን ብለው ኃጢአትን አይሰሩም። እግዚአብሔር ያየኛል ብለው ኃጢአትን አይሰሩም። ልክ እንደ ዮሴፍ ማለት ነው። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? አንቺ እንዳልሽው ሰው በመካከላችን የለም፣ ግን እግዚአብሔር አለ፣ እግዚአብሔር ያየኛል ብሎ ዮሴፍ እንዲህ ያለ ስነ ምግባር ከሱ ተገኝቷል። ሌላው ልዩነታቸውን ስንመለከት ሰብአዊና ክርስቲያናዊ ስነ ምግባር፣ አንድ ሰው ሃይማኖት ባይኖረው ሰው ስለሆነ ብቻ ካለው በገንዘብም ብቻ ሳይሆን በተለያየ ሁኔታ የሚያደርገው መልካም ስራ ነው። ይሄ ሰብአዊ ስነ ምግባር የሚባለው ሰው በመሆን ብቻ የሚገኝ አዛኝነት፣ ርኅራኄ፣ ሰው ሲታመም፣ ሰው ሲጎዳ፣ ሰው ሲቸገር ሳስቶ ራርቶ መርዳት፣ ይሄ ሰብአዊ ስነ ምግባር ሰው በመሆን በማስተዋል በለቦ ከሌሎች ፍጥረታት ሁሉ በተለየ መልኩ እግዚአብሔር ሰውን ስለፈጠረው ያ እንዲሁ በሰብአዊነት የሚሰጥ ነው። ክርስቲያናዊ ስነ ምግባር ግን እግዚአብሔርን ማመን፣ ለሰራው ሕግ መታዘዝ፣ መታመን ነው። ለሰው የማይጠቅም ሰውን የሚጎዳ ክፉ ስራ ከመስራት ሰው ባያየኝ እግዚአብሔር ያየኛል በማለት ከክፉ ተግባር መራቅ በጣም ልዩነት አለው። ይሄ የሚያጸድቅም ጭምር ነው። የጽድቅን ስራ ጭምር ነው። የተዘጋጀልንን መንግስትም የሚያወርስ ነው። እግዚአብሔርን በመፍራት ሰው ከክፋት ይመለሳል። ከዚህ በፊት ተምረናል። ምሳሌ 16 ቁጥር 6 ላይ እግዚአብሔርን በመፍራት ሰው ከክፋት ይመለሳል። እግዚአብሔር ያየኛል፣ እግዚአብሔር ያዝንብኛል፣ እግዚአብሔር ይህንን ብሰራ ይቀጣኛል ብሎ እግዚአብሔርን በመፍራት ከክፉ ተግባር መመለስ ነው ክርስቲያናዊ ስነ ምግባር። የስነ ምግባር መሰረቱ ይህ ነውና ክርስቲያናዊ ስነ ምግባር ግን ከላይ እንደተገለጸው በክርስቶስ ክርስቲያን የተባልን በምድር እያለን ሰማያዊ ኑሮ ኖሮን ለሰማያዊ መንግስት የምንበቃበት ሕይወት ነው። ሰውን ብቻ ሳይሆን እግዚአብሔርን ማስደሰት ነውና፣ ሰውን ብቻ ሳይሆን እግዚአብሔርን ማስደሰት ነው። አንዳንድ ሰው ሰውን ለማስደሰት ብቻ የሚሄድ ሰው አለና ያ አይደለም። እግዚአብሔርን ማስደሰት፣ የፈጠረንን ፈጣሪያችንን ማስደሰት ያስፈልጋል። ሰብአዊና ክርስቲያናዊ ስነ ምግባር። በመሆኑም ክርስቲያናዊ ስነ ምግባር በሚከተሉት ሕግጋት ሊለካ ይችላል። ሕገ እግዚአብሔርና ሕገ ልቦና። ሕገ እግዚአብሔር የሚባለው መጀመሪያውና ዋነኛው የክርስቲያን ስነ ምግባር መለኪያው ቃለ እግዚአብሔር ነው። አንድ ሰው ምናልባትም ሕይወቱ በሰው ፊት ሲታይ የማያስደስት፣ በአፋ ያለው ጠባዩ እንከን የማይወጣለት ሊሆን ይችላል። የእግዚአብሔር ፈቃድ የሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። ለታይታ ለሰው ብሎ ሰውን ለማስደሰት መጣር አይደለም፣ የእግዚአብሔርን ፈቃድ ለመፈጸም ነው። ስለዚህ ሕገ እግዚአብሔር፣ በሕገ እግዚአብሔር ለመኖር ዋናው የእግዚአብሔር ቃል ነው። ያንን ደግሞ እግዚአብሔር እንድንተዳደርበት ሰጥቶናል። አስቀድሞ በሕገ ልቦና እንኖር ነበረ፣ ግን ሕግ አስፈላጊ ሆኖ ተገኘ። እግዚአብሔር ስለሚወደን እሺ ሕግ ከሆነ የሚፈልጉት ብሎ በሙሴ አማካኝነት ሕግን ሰራልን እግዚአብሔር። ግን ሕጉንም የማናከብር ብዙዎች አለን። የሰውን ሕግ፣ ምድራዊውን ሕግ እናከብራለን። አሁን በዚህ በምንኖርበት ሀገር ማንም ሰው ሕጉ ጥርስ ስላለው ስለሚናከስ ሕጉን የሚተላለፍ ሰው የለም። እግዚአብሔር ግን የምድርም የሰማይም ጌታ ሕግ የሰጠን፣ የእሱን ሕግ ግን ብዙዎቻችን አናከብርም። መሐሪነቱን እያየን እንዳፈራለን፣ ሕጉን እንጥሳለን፣ እናምፃለን፣ እናስቸግራለን። ያ ግን አግባብ አይደለም። ስለዚህ ክርስቲያናዊ አኗኗራችንን መልካም ምግባራችንን ትክክለኛ የሚሆነው በእግዚአብሔር ሲመዘን ብቻ ነው። የምንመዘንበት የእግዚአብሔር ቃል ነው። የእግዚአብሔር ቃል መስታወት ይባላል። ሰው በመስታወት ላይ ቆሞ ፊቱን ሲያይ ራሱን እንደሚመለከት ሁሉ መመልከት ያለበት፣ ሕይወቱን መመልከት ያለበት እውነት ከእግዚአብሔር ጋር መሆኑን እንደሆነና እንዳልሆነ የሚያረጋግጠው በቃሉ መሰረት ራሱን ሲመዝን ነው። በሚዛን ተመዘንክ ቀለህ ተገኘህ። ትንቢተ ዳንኤል ምዕራፍ 5 ቁጥር 27። ይሄ ለብልጣሶር የተነገረ ነው። ብልጣሶር የናቡከደነጾር ልጅ ነው። አመፀኛ ነበረ። አባቱም አመፀኛ ነበረ። ግን የእግዚአብሔርን ዕቃ ንዋያተ ቅድሳቱን አንስቶ ለራሱ መገልገል ሲጀምር እግዚአብሔር አዝኖበት የቀጣው ሰው ነው። ተመዘንክ ቀለህ ተገኘህ። እግዚአብሔር ሁላችንንም ከዚህ ይጠብቀን፣ ቀሎ ከመገኘት። ስለዚህ ቃሉን ማየት፣ ሕጉን መስማት፣ እንደ ቃሉ መራመድ፣ እንደ ሕጉ መራመድ ከእያንዳንዳችን ይጠበቃል። ያ ሕገ እግዚአብሔርን ማክበር ያስፈልጋል። ሕገ ልቦና፣ እግዚአብሔር የሰው ልጅ ሲፈጥረው ከሌሎች ፍጥረታት በተለየ ሁኔታ የሚመራና ክፉ በጎውን ለይቶ የሚያውቅ አእምሮ ሰጥቶታል። የሚያስተውልበትን አእምሮ ለእያንዳንዳችን እግዚአብሔር ሰጥቶናል። ዳዊት ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው። በሕገ ልቦና እግዚአብሔርን በጣም ያስደሰቱ ብዙ ሰዎችን መመልከት እንችላለን። ሕግ ለሙሴ ከመሰጠቱ በፊት ደጋግ አባቶች እንደነ አብርሃም፣ እንደነ አቤል፣ እንደነ ኖህ፣ እንደነ ሄኖክ እግዚአብሔርን በሕገ ልቦና እየተመሩ እግዚአብሔርን ያስደሰቱ ብዙ ደጋግ አባቶች አሉ። የሰው ልጅ ማንም ባያስተምረው ባይነግረው የሚጠቅም የሚጎዳውን ያውቃል። ሕፃናት እንኳን ሳይቀሩ ሕፃናት እሳት እንደሚያቃጥል ያውቃሉ። እንደሚፈላቸው እንደሚፈጃቸው ያቃጥላቸዋል። ስለዚህ እጃቸውን ወደ እሳት አይዘረጉም፣ አይልኩም። ስለዚህ አዋቂ ደግሞ ሁሉን ነገር ያውቃል ማለት ነው። ለኤርምያስ ላይ የተናገረው እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር። ስለዚህ እንድናስተውል እግዚአብሔር አእምሮን ሰጥቶናል። እነዚህ በሕገ ልቦና የሄዱ ሰዎች ማንም ሳይነግራቸው ማንም ሳያስተምራቸው እግዚአብሔርን በኑሯቸው አስደስተውታል። በጣም ይገርማል። እንደ ምሳሌ ሁለት ሶስቱን እንመለከታለን። አቤል በሕገ ልቦና ይኖር የነበረ ነው። እንዴት አድርጎ እግዚአብሔርን አስደሰተው? ለእግዚአብሔር መስዋዕትን ሲያቀርብ ኦሪት ዘፍጥረት ምዕራፍ 4 ቁጥር 4 ላይ ከበጎቹ በኩራት ከላቡ አቀረበ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወንድሙ ቃኤል እግዚአብሔር አይበላ፣ ገበሬ ስለነበረ እግዚአብሔር አይበላ፣ ለእሱ ደግሞ እንክርዳዱ መቼ አነሰው ብሎ በትዕቢት በድፍረት እግዚአብሔርን ሳያከብር ንጹሕ ያልሆነውን ነገር ለእግዚአብሔር አቀረበ። እግዚአብሔር መስዋዕቱን አልተቀበለም። ደጉ አቤል ግን ለእግዚአብሔር፣ እግዚአብሔር ንጹሕ ስለሆነ፣ ባህሪው ንጹሕ ስለሆነ ንጹሕ ነገር ይፈልጋል ብሎ ያማረውን የሰባውን፣ አባቶቻችን ሲናገሩ ጸጉሩ ያላረረ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረውን በግ ለእግዚአብሔር መስዋዕት አቀረበ ይላል። ተመልከቱ፣ እግዚአብሔር ንጹሕ ነገር ይፈልጋል ከእያንዳንዳችን።
ንጹሕ ነገር ይፈልጋል። አሁን አንዳንድ ሰው አስተውላችሁ ከሆነ ለቤተ ክርስቲያን ስጦታ ሲሰጥ እማትሰራ፣ ስታስቸግረው፣ መንገድ ላይ እየቆመች ስታስለቅሰው፣ ስታሰቃየው የከረመችውን መኪና አምጥቶ ለቤተ ክርስቲያን በስጦታ መልክ ይሰጣል። ተመልከቱ፣ እንደ ቃየል መስዋዕት ማለት ነው። አዎ፣ መጀመሪያ ስጥ አልተባለም፣ ግን ደግሞ ከሰጠን ደግሞ ለእግዚአብሔር ንጹሕን መስጠት ነው። በቃ ንጹሕ፣ እግዚአብሔር ንጹሕ ነገር ይፈልጋል፣ ጥሩ ነገር እግዚአብሔር ይፈልጋል ብሎ ጥሩን ነገር አይደለም ለእግዚአብሔር ለሰው እንኳን ማንፈልገውን ነገር መስጠት እንደ መጣል ነው። ፍቅራችንን የምንገልጠው ጥሩ ነገር በማድረግ ነው፣ ጥሩ ነገር በመስጠት ነው። አቤል እንደዛ ነው ያደረገው። ለእግዚአብሔር ንጹሕ ነገርን ሰጠ። እግዚአብሔር ወደ እርሱና ወደ መስዋዕቱ ተመለከተ፣ ተቀበለው መስዋዕቱ። የቃየል የወንድሙንስ አልተቀበለው። ስለዚህ እንደ አቤል መስዋዕታችንን ልናቀርብ ይገባል። በሕገ ልቦና እየኖረ ይህንን ማንም ሳያስተምረው ሳይመክረው በአእምሮ አስተውሎ ይህንን አድርጓል አቤል። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል። አካሄዱን ከእግዚአብሔር ጋር ማድረግ፣ ይሄ ከእግዚአብሔር ጋር መኖር የእግዚአብሔርን ፈቃድ መፈጸም ማለት ነው። ስለዚህ ከእግዚአብሔር ጋር አካሄዱን ያደረገ ሰው ከእግዚአብሔር ጋር እስከ መጨረሻው ይኖራል። እግዚአብሔር የራሱ ገንዘብ ያደርገዋል። ሞትን ሳይቀምስ ሄኖክ ወደ እግዚአብሔር ሄደ፣ በሕገ ልቦና እየኖረ። ኖህን እንመልከት። ኖህ በእግዚአብሔር ፊት ሞገስ አገኘ። በትውልዱ ጻድቅ ፍጹም ሰው ነበረ። አካሄዱን ከእግዚአብሔር ጋር አደረገ። ተመልከቱ። ሁሉ በሚጨፍርበት፣ ሁሉ በሚበላበት፣ ሁሉ በሚዝናናበት በዛ ዘመን ኖህ አካሄዱን ከእግዚአብሔር ጋር አድርጎ ነበረ። ከጥፋት ውሃ ዳነ። እንደ ቀልድ እንደ ዘበት ሲስቁበት ሲሳለቁበት የነበሩ ሰዎች ጠፉ። እሱ ግን በሕይወት ዳነ፣ እሱና ቤተሰቦቹ። ከእግዚአብሔር ጋር አካሄድን ማድረግ በምድርም በሰማይም ዋጋ ያለው ነው። ለእግዚአብሔር መገዛት፣ እሺ ማለት እግዚአብሔርን። በጣም ብዙ በሕገ ልቦና የኖሩ እግዚአብሔርን ያስደሰቱ ብዙ ቅዱሳን አሉ። በሕገ እግዚአብሔርም የኖሩ እግዚአብሔርን ያስደሰቱ ብዙ ቅዱሳን አሉ። ክርስቲያናዊ ስነ ምግባርን ይዘው በኑሯቸው እግዚአብሔርን ያስደሰቱ ብዙ አሉ። ቅዱስ ጳውሎስ እዚህ ዕብራውያን 11 ላይ ሙሉን ስታነቡት ይህንን ነው የሚነግረን። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ብሎ ከአቤል ጀምሮ ስለ ሁሉም የቀደሙት አባቶች ይናገራል። አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እያለ ስለ ኖህ፣ ስለ አብርሃም፣ ስለ ሙሴ፣ ስለ እነዚህ ሁሉ እንዳልናገር ጊዜ ያጥርብኛል ይላል። እና ብዙ አባቶች፣ ብዙ ቅዱሳን መልካም ስነ ምግባር አሳይተው ከእግዚአብሔር ጋር አካሄዳቸውን አሳምረው አድርገው እግዚአብሔርን አስደስተው እግዚአብሔርም በኑሯቸው ባርኳቸው ኖረዋል። እና በሕገ ልቦና ተመርተው መልካም ተግባር የፈጸሙና እግዚአብሔርም ስራቸውን የወደደላቸው ብዙዎች ናቸው። ክርስቲያናዊ ሰብአዊና ክርስቲያናዊ ስነ ምግባር እዚህ የማቴዎስ ወንጌል ምዕራፍ 22 ቁጥር 35 እስከ 40 ላይ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። የመጀመሪያ ፍቅረ እግዚአብሔር ነው፣ እግዚአብሔርን መውደድ ነው። ሁለተኛው ደግሞ ፍቅረ ቢጽ፣ ወንድምን ሰውን መውደድ ነው። ስለዚህ የክብር ባለቤት እግዚአብሔርም ለሰው ልጆች የሕይወት መመሪያ እና የሥነ ምግባር መማሪያ እንዲሆን በብሉይና በሐዲስ ኪዳናት ለሰጣቸው ትእዛዛት መሪና ቀዳሚ ማጠቃለያ አድርጎ ያስቀመጣቸው ሁለት ዋና ዋና ነገሮች አሉ። እነሱም ፍቅረ እግዚአብሔር እና ፍቅረ ቢጽ ናቸው። ፍቅረ እግዚአብሔር ማለት እግዚአብሔርን መውደድ ነው። እንዴት ነው የምንወደው? እዚህ ጋር እንደተቀመጠው ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ መውደድ ነው። ሁለተኛው ደግሞ ባልንጀራን፣ ፍቅረ ቢጽ የሚባለው እንደ ራስ እንደ ነፍስ መውደድ ነው። እነዚህ ናቸው ሁለቱ ሰብአዊና ክርስቲያናዊ ስነ ምግባር የሚባሉት። በእነዚህ ዋና ዋና ነገሮች የሚጠቃለል ነው። ለዚህ ነው ያ ምሁር፣ አይሁዳዊ ምሁር ወደ እርሱ ቀርቦ የትኛዋ ትእዛዝ ትበልጣለች፣ ከሕግ የሚበልጠው ትእዛዝ የቱ ነው ባለ ሰዓት እግዚአብሔርን መውደድ ሲሆን ይህንንም የሚመስለው ከዚህ ተከትሎ በሁለተኛ ደረጃ የተቀመጠው ፍቅረ ቢጽ ሰውን መውደድ እንደሆነ በቅዱስ ወንጌል እንማራለን። ማቴዎስ 22 ላይ እግዚአብሔርን የመውደድ፣ የመፍራት፣ የማክበር ማረጋገጫው እግዚአብሔር በራሱ በአርአያውና ምሳሌ የፈጠረውን የወደደውን ሰው ወይም ልጁን፣ አንድያ ልጁን ኢየሱስ ክርስቶስን ለሞት የሰጠለትን ሰውን መውደድ ነው። ሰውን የመውደድ የማፍቀር መገለጫው ደግሞ ለራስ ሊደረግ የሚወዱትን ለሌላው ማድረግ፣ በራስ ደግሞ ሊደረግ የማይወዱትን በሌላው ከማድረግ መጠበቅ። ማቴዎስ 7 ላይ እኛ እንዲደረግልን የምንፈልገውን ነገር ለሌሎች ማድረግ፣ እኛ ደግሞ እኛ ላይ እንዳይደረግ የምንፈልገውን ነገር ደግሞ ሌሎች ላይ አለማድረግ። ይሄ በእውነት እያንዳንዳችን የሚመለከት ነው። ለምሳሌ ሰውን እናማለን፣ እኛን ሲያሙን እንወዳለን። ሰውን እንሰድባለን፣ እኛን ሲሰድቡ እንወዳለን። ሰውን አናከብርም፣ እኛን ሳያከብሩን ሲቀሩ ደስ ይለናል? አንደሰትም። ስለዚህ እኛ ላይ እንዲሆን የማንፈልገውን ሰውን አለማድረግ። ለእኛ ደግሞ እንዲደረግ የምንፈልገው ብዙ ነገር አለ። ሰው እንዲያከብረን እንፈልጋለን። ሰው እንዲወደን እንፈልጋለን። ሰው ብዙ ነገር እንዲያደርግልን እንፈልጋለን። ስለዚህ ለሌላውም ሰው ያንን ማድረግ የፍቅረ ቢጽ የሚባለው ይሄ ነው እና በሁለቱ ዋና ዋና ነገሮች የሚጠቃለል ነው። እግዚአብሔርን በመውደድና ሰውን በመውደድ ነው። የሥነ ምግባር አብይ ነጥብ ምክርን መስማት፣ ትምህርትን መቀበል ነው። የሰው ልጅ አልሰማም በማለቱ በኖህ ዘመን እግዚአብሔር ምድሪቱን ከሰው አጠፋት። ታሪኩም የተጻፈው ቀሪውን መጪውን ትውልድ ለማስተማር ነው። ያለፉት ተምረው ሳይጠቀሙበት፣ ሰምተው ሳያጤኑት ስለቀሩ አልፈዋል። ሰውን ውሃ ከበላው ፍለጋው አይገኝም። እንኳን ሰው መሬትም ውሃ ከበላው ልምላሜ አይኖረውም። ተነግሯቸው ነበረ። ንስሐ ግቡ፣ እግዚአብሔር አዝኗል፣ ያጠፋታል ምድሪቷን በንፍር ውሃ ሲባሉ በ100 ዓመት ተዝናንተን በ20ው ዓመት ንስሐ እንገባለን ሲሉ ገና ቀጠሮ ሲይዙ እግዚአብሔር አጠፋት ያችን ምድር። ዛሬም እግዚአብሔር በእያንዳንዳችን ሕይወት ያስተምረናል። ተዉ፣ ተመለሱ፣ ንስሐ ግቡ፣ አድምጡ፣ ተረጋጉ እያሉ በመምህራነ ወንጌል እግዚአብሔር እንድንመለስ ብዙ ይጥራል። የሚያስተውል ሰው ግን የለም። እና የሥነ ምግባር ጉድለት እንደ ወራጅ ውሃ ነው። ሰውን እያሳሳቀ ያበላሻል። በጥቂት በጥቂቱ። አዎ፣ ኃጢአትን ምንሰራ ሳይመስለን እንደው እየተለማመድነው እየተለማመድነው የምግባር ጉድለት በእኛ ውስጥ ይኖራል ማለት ነው። ምግባር አበባ ሲሆን ሃይማኖት ደግሞ ፍሬ ነው። በአንጻሩ ሃይማኖትና ምግባር እንደ ስጋና ነፍስ በተዋህዶ የሚሰሩ ናቸው። ቅዱስ ያዕቆብ መልእክቱ ላይ እንዳስቀመጠው ምዕራፍ 2 ቁጥር 26 ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ደግሞ የሞተ ነው። ስለዚህ ሁለቱ አይለያዩም ማለት ነው። እምነታችንን በምግባር ነው የምንገልጠው። ዝም ብሎ እግዚአብሔርን እወደዋለሁ በማለት ብቻ ሳይሆን መውደዳችንን በተግባር፣ ሰውን እወደዋለሁ በማለት ብቻ በአንደበት በቃል በመናገር ብቻ ሳይሆን ያንን ፍቅራችንን በተግባር በመግለጥ። ስለዚህ እምነት ያለ ተግባር፣ ተግባር ያለ እምነት እንደ በድን ነው ማለት ነው። በጎ ምግባር የሌለው ሃይማኖት ብቻውን ፍጹምነት ሕይወትነት የለውም። እዚህ ላይ እንደተቀመጠው ሬሳን አጣጥቦ ገንዞ ሽቶ ቀብቶ በሚያብረቀርቅና በሚያብለጨልጭ ልብስ ሸፋፍኖ ቢያስተኙት ወይም እንዳይበሰብስ መድኃኒት ቀባብቶ በማኖር ሕያው ለማስመሰል አንድ ወይም ሌላ ጥረት ቢደረግ የተለየችውን ነፍስ መልሶ ማሳደር አይቻልም። በቃ ሞቷል፣ ተለይቶታል ነፍስ። ምንም ብናደርግ ያ ሕያው መሆን አይችልም ማለት ነው። ምግባር ያስፈልጋል፣ ምግባር ያስፈልጋል። ሃይማኖት ብቻ ሳይሆን ምግባር ያስፈልጋል። ሃይማኖት የሌለውን ምግባር በስጋዊ ጥበብና በሰብአዊ ፍልስፍና ቢያጎለምሱት ከከንቱነቱ አያድንም። ስነ ምግባር በሃይማኖት ለማንቀሳቀስ፣ ሃይማኖት በስነ ምግባር ፍጹም ለማድረግ ሁለቱን በሰውነት አዋህዶ መገኘት ያስፈልጋል ይላል ያዕቆብ 2 ላይ ስለ ስነ ምግባር። ቅዱስ ጳውሎስ በቆሮንቶስ መልእክቱ በመጀመሪያ መልእክቱ 3 ቁጥር 3 ላይ እንደዚሁ ደግሞ ስነ ምግባር ከሚል መጽሐፍ ላይ የተገኘ ነው እና ምግባርና ሃይማኖት በጣም ወሳኝ ናቸው። የክርስቲያናዊ ስነ ምግባር ስረ መሰረቱ በ10ቱ ትእዛዛትና በስድስቱ ቃላተ ወንጌል የተዘረዘሩት መመሪያዎች ሁሉ ከዚህ አብይ የስነ ምግባር መርህ አንጻር በየዘርፉ የሚተረጎሙ ናቸው። እነዛ ናቸው በቃ 10ቱ ቃላተ ወንጌል፣ 10ቱ ትእዛዛት፣ ስድስቱ ቃላተ ወንጌል። እነዚህ የስነ ምግባር አድርግ አታድርግ ተብሎ የተቀመጡት እነዚህ ናቸው። ስለዚህ ሰውና እግዚአብሔር የሚወዱ ክርስቲያኖች አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ሚስቱን፣ ቤቱን፣ ሀብቱን፣ ንብረቱን አትመኝ፣ ባልንጀራህን እንደ ራስህ የተባሉትን እንደ ራስህ ውደድ የተባሉትን ትእዛዛት ይጠነቀቁባቸዋል፣ ይጠብቋቸዋል። እነዚህ ናቸው ዋናዎቹ ማለት ነው። ዳዊትና ሰሎሞን የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለው በገለጡት አንቀጽ የተመለከተው እውቀትና ጥበብ የፈጣሪን ሕልውና ሰራይና መጋቢነቱን አውቆ አምላክነቱን የሚከተሉበት፣ የሚፈጽሙበት፣ ወደማያልፈው ዘላለማዊ ሕይወት የሚጓዙበት የሃይማኖት መንገድ ነው ይላል። ቶሎ ቶሎ ምለው ያው 10 ሰዓት ማብቃት ስላለብን ነው። ለዛሬ እነዚህን ጨራርሰን ቀጣዩ ክፍል ላይ ደግሞ ሌላ የምንመለከተው ስላለ ነው። ሌላው የሕግ እውቀትና ሙያ ያለው አንድ ሰው ቅድም የተናገረው ማለት ነው። ወደ ጌታ ቀርቦ መምህር ሆይ ምን ስራ ብሰራ የዘላለም ሕይወት እወርሳለሁ ብሎ ላቀረበው ጥያቄ ቀዳሚ ሆኖ የተሰጠው መልስ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ሰውነትህ፣ በፍጹም ኃይልህ፣ በሐሳብህም ሁሉ ውደደው፣ ባልንጀራህንም እንደ ራስህ ውደድ የሚል ነው። ይሄ የምግባር ነው። አዎ፣ የተነገረው ይሄ ምግባር ነው። የዘላለም ሕይወትን ለመውረስ፣ እግዚአብሔር ያዘጋጀውን መንግስት ለመውረስ ምን ላድርግ ብሎ ሲጠይቅ ይሄን ተመልሶለታል። ጠያቂው ግን ራሱን ሊያከብር ፈልጎ ወንድሜ ማን ነው ብሎ ጠየቀ። ወንድሜ ማን ነው ብሎ ሲጠይቅ በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ የተቀመጠውን አንድ ታሪክ በምሳሌ አድርጎ ነገረው። እርሱም አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ።
ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶት ገለል ብሎት አለፈ፣ ሳይረዳው ሳያዝንለት። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ እሱም አይቶት ምንም ሳያደርግለት አለፈ። አንድ ሌዋዊው፣ ይቅርታ፣ ሌዋዊው መጥቶ አይቶት ዝም ብሎት አለፈ። ሳምራዊው ሰው መጣና ግን ቀርቦ ዘይትና የወይን ጠጅ በቁስሎቹ ላይ አፍሶ አሰራቸው። በራሱ አህያም ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠውና ጠብቀው፣ ከዚህም በኋላ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው ብሎ ይሄ ሳምራዊው ሰው ያደረገውን መልካም ምግባር ደጉ ሳምራዊ የተባለው ሁላችንም በእኛ ሕይወት ውስጥ እንድናደርግ ወይም ደግሞ ከላይ የጠየቀውን ወንድሜ ማን ነው ብሎ ለጠየቀው ምላሽ ጥያቄ ይህንን መልስ ሰጥቶታል። ስለዚህ በችግሩ በደረሰለትና ተገቢውን እርዳታ ባደረገለት በጎ ሳምራዊ ሰው ሂድ አንተም እንደዚሁ አድርግ ተብሎ የተሰጠው መልስ ለክርስቲያኖች ሁሉ የክርስቲያናዊ ስነ ምግባር መመሪያ ነው። የተቸገረን ሰው አይቶ፣ የታመመን ሰው አይቶ፣ ሰምቶ እንዳልሰማ አይቶ እንዳላየ ሆኖ ማለፍ ሳይሆን ቀርቦ ችግሩን መካፈል፣ ሐዘኑን መካፈል፣ ካለን ነገር ማካፈል፣ መርዳት፣ ይሄ ትልቁ ማለት ነው። ትልቁ የዘላለም ሕይወትን የሚያወርሰን ክርስቲያናዊ ስነ ምግባር አለን፣ ሰብአዊ ስነ ምግባር አለን የሚያስብለን እና በእግዚአብሔር ዘንድ የሚያስወድደን ነው። የደጉ ሳምራዊውን ስራ እንድንሰራ አምላካችን እግዚአብሔር ይፍቀድልን። እዚህ ጋር ኦኬ። እግዚአብሔርንና ሰውን ከመውደድ የወጣ የሥነ ምግባር ትምህርትና መንገድ የለም። በጎ ሥራ ሁሉ ሰውና እግዚአብሔርን በመውደድ ይፈጸማል። ቅድም ያልኩት ሰውን መውደድ ራስንም ይጨምራል። ለሌላው በጎ ማድረግ ወይም በሌላው ክፉ ከማድረግ መጠበቅ መጠንቀቅ ብቻ ሳይሆን የራስንም ሰውነት ሕይወትና ክብር ከሚጎዱ ሰብአዊና ክብርንና ሰብአዊነትን ከሚያዋርዱ ጎጂ ልምዶች፣ አጸያፊና አሳፋሪ ድርጊቶች መራቅ፣ መጠበቅ፣ ሕይወትን በቅድስና መንፈስ በንጽህና መያዝ ነው። ሰው ላይ ብቻ ሳይሆን ራስም ላይ ክፉ ነገርን አለማድረግ። የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል እንደተባለው። ስለዚህ ራስንም ከክፉ ካልባሌ ነገሮች መጠበቅ፣ ከኃጢአት መጠበቅ፣ ሕይወትን በቅድስና መምራት። ሰውነታችን የእግዚአብሔር ማደሪያ ታቦት ስለሆነ ቤቱን በንጽህና መጠበቅ፣ መጠንቀቅ የሥነ ምግባር ትልቁ ክፍል ነው። ለክርስቲያኖች ሕይወት መመሪያ እንድትሆን የተሰጠችው ወንጌል የትሩፋት ሕግ ናት። መገለጫዋ የእርስ በርስ ፍቅር ነው። የእርስ በርስ ፍቅር። ስለዚህ ከዚሁ ተነስቶ እስከ ሕይወት ፍጻሜ የሚዘልቀው ሌላው የክርስቲያናዊ ሕይወት ስነ ምግባር ትምህርት የክርስቶስ መንገድና የዓለም መንገድ ልዩ መሆናቸውን ጠንቅቆ ማወቅ መረዳት ነው። ኤርምያስ በትንቢቱ እንደሚናገረው በመንገድ ላይ ቁሙ፣ ተመልከቱ፣ ቀጥተኛዋ መንገድ የትኛዋ እንደሆነች ለዩ። ሁለት መንገድ አለ። ሰፊው መንገድ ብዙዎች ይሄዱበታል፣ ግን የሞት መንገድ ነው። ጠባብ መንገድ አለች፣ ጥቂቶች ይሄዱባታል። ያቺ መንገድ ግን የሕይወት መንገድ ናት። ጠባብነቷ አይመችም። ጾም፣ ጸሎት፣ ስግደት አለው፣ ምጽዋት አለው። የክርስትና ሕይወት እንደ ሰፊው መንገድ እንደ ሞት መንገድ ሰፊ አይደለም። መብላት፣ መጠጣት፣ መዝናናት ብዙ ነገር ያለበት አይደለም። ግን እሱ ፍጻሜው ሞት ነው። እቺ ጠባቧ ግን ሕይወት ናት። ያንን ጠንቅቆ ማወቅ መረዳት ያስፈልጋል። የክርስቶስን መንገድ የታወቀችና የተረዳች ለሚያስተውልና ለሚከተላት ግልጽና ቀጥተኛ ናት። ጉዟ ሰላም፣ መዳረሻዋ ሕይወት፣ አቅጣጫዋም የእርስ በርስ መዋደድ ነው። ቅን ልቡና፣ ትሑት ሰብዕና ያላቸው እውነተኞች ሰዎች ያለ ችግር ይጓዙባታል።
የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል። ቅድም ያልነው ጥቅስ። በዚህ በቅኑ መንገድ እንድንሄድ አምላካችን እግዚአብሔር ይርዳን። የክርስቲያኖች ፍቅር የሚወዱትን በመውደድ የሚጠሉትን በመጥላት የሁለትዮሽ አጸፋዊ ብድር መመላለስ አይደለም። የመውደድና የመጥላት የሁለቱም ጎራ ሳይሆን ሰውን ሁሉ በሰውነቱ መውደድ ነው። በቃ አንድ ሰው ክርስቲያናዊ ስነ ምግባር አለው ማለት ዘሩን፣ ጎሳውን፣ ዘመዱን፣ መልኩን ለይቶ ሳይሆን ሰውን በአርአያ ሥላሴ ስለተፈጠረ በዛ የተነሳ ያንን ሰው መውደድ፣ ይሄ ነው የክርስቲያኖች ፍቅር ማለት እንጂ ላበሉን ላጠጡን ሰዎች እነሱን መልሰን ማብላት፣ መጠጣት፣ መውደድ እሱ ዓለማዊ ምድራዊው ነው። ምድራዊ ፍቅር ነው፣ እሱ ብድር ነው። ግን በዓለም ያለውን ሁሉ ነጩንም፣ ጥቁሩንም፣ ቀዩንም ማንኛውንም የሰው ፍጥረት ሁሉ እግዚአብሔር በአርአያው በአምሳሉ የፈጠረውን ሁሉ መውደድ ያ ትልቁ ክርስቲያናዊ ስነ ምግባር ወይም ክርስቲያናዊ ፍቅር ነው። ይህ ልባዊ የክርስቲያን ፍቅር ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ የሚለውን ሁሉ ይጨምራል። ይሄ ነው ወንጌል ለየት የሚያደርጋት በዚህ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ለየት የሚያደርገው በዚህ የተነሳ ነው። ስለዚህ ጠላትን መውደድ፣ የሚጠሉንን መውደድ፣ ለሚያሳድዱን ሰዎች መጸለይ፣ የሚረግሙንን ሰዎች መመረቅ፣ ይሄ ነው ክርስቶስን መምሰል ማለት። ይሄ ነው ክርስቲያናዊ ስነ ምግባር ማለት። እና ይህንን ሁሉ ማስተዋል ያስፈልጋል። የትሩፋት ሕግ ወንጌል ትዕግስትን፣ መታዘዝን፣ መበለጥን፣ ማገልገልን ታስተምራለች። የክብር ባለቤት ኢየሱስ ክርስቶስ ሊያገለግል እንጂ ሊገለገል እንዳልመጣ ታሳያለች። ሰዎች ሰዎችን ከራሳቸው ከሕይወታቸው እንዲያስተካክሏቸው ታዛለች፣ ትመክራለች። ከዚህ ሕግ የሚበልጥ የለም። እርሷም የፍጹማን ሕግ ናት፣ ሕግጋትም ሁሉ በእርሷ ይጠቃለላሉ ይላል። የትህትና ራስን ዝቅ የማድረግ ነገር፣ ከኔ ይልቅ እከሌ፣ ከኔ ይልቅ ሰው ይበልጣል ማለት የክርስቲያን ጠባዩ ነው። እንግዲህ ትንሽ 3 ደቂቃ አሳልፈናል። ስንጀምር ዘግይተን ስለጀመርን ነው። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል አምላክ እግዚአብሔር ክብር ምስጋና ይድረሰው። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የጻድቃን የሰማዕታት ሁሉ ረድኤታቸው በረከታቸው ከሁላችንም ጋር ይሁን። የሰማነውን ሁሉ በልቦናችን ውስጥ በልቦናችን ጽላት አምላካችን ይሳልብን፣ ያሳድርብን። ለመጨረሻው ጸሎት እንነሳ።
አሜን። ቃለ ሕይወት ያሰማልን።
አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል አምላክ እግዚአብሔር።